ሰላም። አንዲት ነፍሰ ጡር ሴት በአንድ እርግዝና ወቅት በቂ የሚባል ክትትል የሚባለው ስንት ጊዜ ብታደርግ ነው? ሰላም ጤና ይስጥልኝ። ዶክተር ሊዲያ ጫንያለው እባላለሁ፣ የማህፀንና ጽንስ ስፔሻሊስት ሐኪም ከግሩም ሆስፒታል። አንዲት ሴት ነፍሰ ጡር መሆኗን ካወቀችበት ወቅት ጀምሮ በአጠቃላይ 8 ጊዜ ክትትሎች እንዲኖራት የዓለም ጤና ድርጅት ከ2016 ዓ.ም እንደ አውሮፓውያን አቆጣጠር ጀምሮ መመሪያ ወጥቷል። በዚህም መሰረት የመጀመሪያው ክትትሏ የሚመከረው ከ12 ሳምንት በፊት ወይም 3 ወር ሳይሞላት በፊት ሲሆን በዛም ወቅት ሽንት፣ ደምና የአልትራሳውንድ ምርመራ ይደረጋል። ሁለተኛው ክትትሏ የሚመከረው በ20 ሳምንት ወይንም ደግሞ 5 ወር አካባቢ ሲሆን በዚህ ወቅት anatomic scanning የሚባል ወይንም ደግሞ የልጁ የአፈጣጠር ሁኔታ detail በሆነ መልኩ የሚታይበት ወቅት ይሆናል። ሶስተኛው የሚሆነው በ26ኛው ሳምንት ወይም 6 ወር ላይ ሲሆን በዚህ ወቅት ስኳር እንዲሁም የተለያዩ አይነት በሽታዎች ካሉ check የሚደረጉበት፣ አልትራሳውንድም የሚታይበት ወቅት ይሆናል ማለት ነው። 30 ሳምንት ላይ ወይም ሰባተኛ ወር ላይ ሲሆን በዚህም ወቅት አልትራሳውንድ እና የተለያዩ እንዳስፈላጊነቱ የደም ወይም የሽንት ምርመራዎች ሊደረጉ ይችላሉ። ቀጥሎ የሚመጣው 34ኛ ሳምንት ላይ ወይም ደግሞ ስምንተኛ ወር ላይ ሲሆን በዚህም ወቅት በተለየ አልትራሳውንድ እየተደጋገመ ይመጣል። ይህም የእድገቱ ሁኔታ፣ የእንሽርት ውሃው እና ሌሎችም ያቀማመጡ ሁኔታ የሚታይበት ወቅት ስለሚሆን ከዚህ በኋላ ያሉት ክትትሎች በየ15 ቀኑ የሚሆኑበት ወቅት ሲሆን ይህም የሚሆንበት የተለያዩ አይነት ከእርግዝና ጋር ተያይዘው የሚመጡ እንደ ስኳር ወይም ደግሞ ግፊት እና የልጁ እድገትንም check የምናደርግበት ወቅት ስለሚሆን ነው። ስለዚህ ከ34ኛው ሳምንት በኋላ ያሉት ክትትሎች በየ15 ቀን ይሆናሉ ማለት ነው። ቀጥሎ የሚመጣው 36ኛ ሳምንት ላይ፣ በዚህም ወቅት አልትራሳውንድ ልትታይ ትችላለች። ቀጥሎ ደግሞ 38፣ በመቀጠል 40። በዚህ አይነት መልኩ በአጠቃላይ 8 ጊዜ በትንሹ ክትትል ሊደረግላት ይገባል። ይህ ግን የሚሆነው normal የሆነ የእርግዝና ክትትል ለሚያስፈልጋት ሴት ብቻ ሲሆን የተለያዩ አይነት በሽታዎች ሲኖር ወይንም ደግሞ እንደ አስፈላጊነቱ ሊጨምር ይችላል ማለት ነው። ጥሩ የሆነ የእርግዝና ክትትል ወቅትን ማሳለፍ ከፈለጋችሁ ግሩም ሆስፒታልን ተመራጭ ያድርጉ። ሌላ እንድነግራችሁ የምትፈልጉት በማህፀንና በጽንስ ሕክምና ዙሪያ ያለ ጥያቄ ካላችሁ comment ላይ አስቀምጡልኝ። በሚቀጥለው እስክንገናኝ ድረስ መልካም ቆይታ።